ያው ድንግልም ስለሆነች
ስለ ስራ ነው አይደል የምናወራው? ስለምን ስራ?
ምንድን ነው ያልከው?
ድንግልም ስለሆነች መኪና ውስጥ አይ ምንም ነገር ማድረግ አልፈልግም፣ ከሆነም አይቀር ቤት ውስጥ አለች።
ልጅ እያላት ድንግል ነሽ እንዴ?
እና እንደዚህ አሳቢነት አሳቢ ሴት ራሱ እኮ አይገኝም። አሳቢ ሆነሽ፣ ድንግል ሆነሽ፣ ቆንጆ ሆነሽ፣ ኮፍያ አድርገሽ፣ በስመ አብ እውነት
By the way ፀጉሬን ጂም ምናምን መስራት ደስ ይለኛል።
ሰውነትሽ ያስታውቃል። By the way በጣም ነው የምታምሪው።
እውነትን ኧረ እያካበድክ ነው መሰለኝ።
Wow በቃ እውነት እኔ አሁን ገና ሳይሽ ከዛ ስቀበልሽ ጥበቆቹም እየሳቁብኝ ነበር በአስተያየቴ።
ለምን እንደዚህ ተዋት።
መቼም የማልረሳው በደል ነው የደረሰብኝ።
በእውነት
በቃ እንዴ በቀን ሶስቴ በቀን አራቴ እየጋለበችኝ። እኔ እኮ የምልሽ እንዴ በጀርባ እየተንቆረቆረ ነው እኔ ስናደርግ እንትን የምለው እያልኩ ነው በቃ በእያንዳንዷ ሰከንድ ይኸውልሽ።
ካንተ ነው ችግሩ ነው። እንዴት ነው?
ታዲያ እንዴት ነው ጓደኛ፣ ፍቅረኛ፣ ትዳር ምናምን?
አይ ትዳርም ፍቅረኛም የለኝም።
ይሄንን
ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ተመልካቾቻችን፣ እንግዲህ ዛሬም ለየት ባለ ፕሮግራም ወደ እናንተ ተመልሰን መጥተናል። እንግዲህ የዛሬ ፕሮግራማችን ለየት የሚያደርገው ምንድነው? አንድ ባለታሪካችን ወደኛ በመምጣት የወንድሜ ሚስት እንግዲህ አላምናትም፣ ብዙ ነገሮችን እየሰማው ነው፣ ከጎረቤትም ከጓደኛም ብዙ ነገሮች እየሰማው ስለሆነ እንግዲህ life ኡን ልታደገው፣ life ኡ ሳይበላሽ ከወዲሁ ልታደገው ባለችው መሰረት እኛም እንግዲህ የወንድሙን ሚስት አድራሻ ከእህትየው በመቀበል ለ2 ሳምንት ገደማ የሚሆን አካባቢ እንግዲህ እያወራኋት ነበር ማለት ነው። እንግዲህ ጥሩ ጥሩ ነገሮችን አሳይታኛለች። ዛሬ ደግሞ በአካል ማግኛት ይሆናል ማለት ነው። ሀብታም መስዬ ነጋዴ መስዬ ቀርባታለሁ። ስለዚህ ታማኝ ነች ወይ፣ ጥቅመኛ ነች ወይ፣ እንደተባለችው ውስጥ ደግሞ cheat ታደርጋለች የሚለውን ነገር check ከእሷ የምናጣራበት መንገድ ይኖራል ማለት ነው። ከዛ ባለፈ እንግዲህ ደግሞ እህትየውንም ስቱዲዮ ጠርተናት ከእሷ አንደበት ምክንያቷ ምንድን ነው፣ ይህን ሁሉ ፈተና ለማዘጋጀት ምክንያቷ ምንድን ነው የሚለውን ነገር ከእህትየው አንደበት የምንሰማ ይሆናል ማለት ነው። ከዚህ ሁሉ በኋላ ግን ከፈተናው በኋላ ታማኝ ሆና ካገኘናት እንግዲህ ተፈታኛችን ያው በሰላም ቤቷ የምናደርሳት ይሆናል። ካልሆነን ግን ያው እንግዲህ ጥፋተኛ ሆና ከተገኘች፣ ጥቅመኛ ሆና ከተገኘች፣ cheater ሆና ከተገኘች እዚሁ አምጥተን ከፈታኛችን ጋር ከእህትየው ጋር የምናገናኛት ይሆናል ማለት ነው። እስቲ እንግዲህ ሙሉን ነገር አብረን የምናየው ይሆናል። ቀጥታ ወደ ፕሮግራማችን እንለፍ። ሰላም ነው፣ እንኳን ደህና መጣሽ ብለናል።
ወይ እንዴት ነህ?
እንግዲህ ወደ ስቱዲያችን።
እንኳን ደህና ቆየኝ።
አዎ ያው እንግዲህ ከኔ ጋር ተጫውተናል። ያለውን ነገር ነግረሽኛል። ያለውን ነገር የወንድምሽ ሚስት I think አይደለ?
እና ሚስታ
የወንድምሽ ባለቤት እሷን ማስፈተን ስለሷ የበለጠ ማወቅ እንደፈለግሽ ምናምን ነግረሽኛል። እና እስቲ የበለጠ ደግሞ ግልጽ ለማድረግ ያው እንደምታየው ካሜራ ምናምን አለ። እንግዲህ እስቲ ለተመልካቾችም ግልጽ ለማድረግ ያለውን ነገር እንደው በደንብ ብታጫውቺኝ፣ የመጣሽበት ጉዳይ ምንድን ነው ምክንያቱ የወንድምሽን እህት የወንድምሽን ሚስት ማስፈተን የፈለግሽበት የሚለውን ነገር እስቲ እንደው በደንብ በጥልቀት ብታጫውቺን ምን ይመስልሻል ሀኒዬ?
እሺ፣ አመሰግናለሁ።
ያው
አዎ እኔም በዋናነት የመጣሁት በጣም እንትን ስለ ማለት ያ የማየው ነገር ስላለ የወንድሜ ሕይወት እየተበላሸ እንደሆነ ስለገባኝ ያን ነገር በደንብ ማረጋገጥ ስለፈለግኩኝ ነው። እንደዚህ ያልኩበት ምክንያት ማለት እኔ እንደ ሴት ብዙ ነገር እንትን እላለሁ አውቃለሁ። ወንዶች ደግሞ ብዙ ነገር የሚሸወዱበት ምክንያት አለ። ስለዚህ ብዙ ነገር አያለው ከእሷ ጋር ከመጀመሪያ ጀምሮ እኛ ሳናቅ ምን ሳንል ነው መጀመሪያውኑ ሊጋቡ አካባቢ ነው እኛ ሁሉን ነገር ያወቅነው። መጀመሪያ ብናቅ ኖሮ ከመጀመሪያ ብዙ ነገር እናጣራ ነበር፣ እናቅ ነበር።
Okay
ልጁ ያው የወንድሜን ባህሪም አውቃለሁ፣ የእሷን ባህሪ ደግሞ ያው ከሞላ ጎደል የማየው ነገር ስላለ እሱን በደንብ ለማረጋገጥ ነው። እና የእኔ ወንድሜ እንትን ነው አንገት ደፊ ነው የሚባለው፣
okay ያው አይናፋር ነው።
ብዙ አይናፋር ነው ምናምን እና በጣም ነበር እንትን የምንለው እኛ የተገረምነው ላገባ ነው ሲልን፣ ምክንያቱም እንዴት እሱ አውርቶ ምናምን ብለን በጣም ገርሞን ነበረ።
እሺ
እና በኋላ ስናረጋግጥ እሷ ነች የቀረበችው፣ በቃ ገፋፍታ ነው ወደዚህ ነገር የገባች ምናምን የሚለውን ነገር ሰማን።
okay
ከዛ እሱም ያው ላገባ ነው የምወዳት ልጅ አለች ምናምን ሲለን እሺ ብለን እኛም ተቀበል ተጋቡ። አብረው ሲኖሩ እሱ በጣም ነው ከኛ ጋር የምንዋደደው የምንቀራረብ የነበረ። አሁን ላይ አቆመ ያንን ነገር፣ ብዙ ነገር ራቀ። ከኛ መራቅ ነው የሚፈልገው።
ከእሷ ጋር ከተጋቡ በኋላ
ከእሷ ጋር ከተጋቡ በኋላ ከኛ ጋር መራቅ በቃ ማለት የሆነ ማህበራዊ ህይወት ሲኖር አይመቸኝም ምናምን ነው የሚለው። ምንድነው ምክንያት ሲባል ምክንያቱን አይናገርም።
እና ያው እሷም የቀረበችው ገንዘቡ ምናምን ብላ ነበረ። ማለት ገንዘብ ያለው አይነት ነገር መስሏት ነበረ መጀመሪያ ጋር።
Okay። ምንድን ነው የሚሰራው እሱ?
ንግድ ውስጥ ነው የሚሰራው እና ያው ብዙ ተፍ ተፍ ይላል፣ ይለፋ ምናምን። ያው ገንዘብ ለጊዜያዊ የሆነ ነገር አይጨናነቅም።
Okay።
እና እሷም እንደዛ ስለመሰላት በጣም ገንዘብ ያለው ምናምን ስለመሰላት ነው የቀረበችው።
አዎ፣ ግን ምናልባት እንደው ላቋርጥሽና ሀኒዬ፣ አሁን ምናልባት አንቺም ሴት ስለሆንሽ እሷም ሴት ስለሆነች ብዙ ጊዜ ሴት ለሴት ብዙ ጊዜ መቀናናት ምናምን ነገር እንደው maybe እንዳይሆን ምልሽ ምን ምን አይተሻል? ምን ምን ነገሮች አይተሽባታል? እንደዚህ ይሄን ለመወሰን እዚህ እንድትመጪ ምን እንደው ዝም ብለሽ ጠልተሻት እንዳይሆን ብዬ ነው።
አዎ ልክ ነህ። መቀናናት ምናምን የሚለው እንኳን እኔ ወንድሜን አላገባው ምን ብዬ ቀናበታለሁ? እኔ ማለት እሱ ስኬታማ ቢሆን ደስ ይለኛል፣ በትዳሩም ደስተኛ ቢሆን ደስ ይለኛል።
አዎ አዎ አዎ።
ግን ማለት ከበፊት ከነበረው ይልቅ እንደውም በጣም የሚጨናነቅበት time ይበዛል። ደስተኛ የሆነ ሰው የሚያደርገው አይነት ነገር አይደለም። በቃ ማለት የሚፈልገው ከኛ ጋር እኮ መራቁን ፈልጎት አይደለም። ግን ያው ወንድ ልጅ ካገባ በኋላ ደግሞ ሴት የምትለውን ነገር ያዳምጣል። ስለዚህ ብዙ ነገሩን በቃ ተቆጣጥረዋለች ማለት ይቻላል። እንግዲህ ልጅ ወልደዋል፣ family መስርተዋል። ግን ልጁን ራሱ በጣም ምንም አሁን ላይ care አትሰጠውም። እየዘጋችበት ነው የምትወጣ ምናምን።
አሃ፣ ልጅ አላቸው?
አዎ ወልደዋል።
Okay እሺ። ኧረ እሺ፣ ይሄን አልነገርሽኝም ነበር ብዬ ነው።
እና አዎ እኮ ልጅ እንደወለዱ አልነገርኩም ነበረ፣ ግን የ3 ዓመት ልጅ አላቸው።
እሺ እሺ፣ አላቋርጥሽ። እሺ እሺ፣ ቀጥይ።
እና እንደዛ ስለሆነ ማለት አሁን ላይ ልጅ ባይወልዱ ኖሮ ደግሞ የተሻለ ነበረ። ግን ልጅ ወለዱ። ስለዚህ በቃ ማለት family በጣም ይጨናነቃሉ፣ ስለሱ ያስባሉ። አሁን እኔም እንደ እህት ደግሞ ከእናት አባቴ የተሻለ እኔ ማድረግ የምችለውን ነገር እስኪ ስለሱ ያለውን ነገር በደንብ ማጣራት አለብኝ። ህይወቱ አደጋ ላይ ከሆነም ከአሁን ማቋረጥ አለበት ብዬ ስላሰብኩኝ ነው እሷን በደንብ መከታተል የፈለግኩት።
አዎ፣ አሁን አየሽ፣ አሁን ስንቀበል እንደዚህ አይነት ነገሮች እኛ ጋር ስራዎች ሲመጡ፣ እንደዚህ አሁን የክትትል ስራዎች በተለይ ሲመጡ ያን ትዳር አይተን እንደው አግባብ ነው ይሄን ብንሰራ ዝም ብለን አናፈርስም። ገባሽ? አሁን እዚህ ጋር ገብተን መሀል ላይ ጣልቃ ገብተን ሶስተኛ ወገን ሆነን ገብተን ያን ትዳር ማበላሸት አንፈልግም እና አሳማኝ የሆኑ ምክንያቶችን እንፈልጋለን። እንደዚህ አድርገዋለች። አሁን ለምሳሌ ስልክ ላይ ሊሆን ይችላል፣ እንደዚህ የሚያጠራጥሩ ነገሮች አይተሻል ወይ ምናምን እንጂ አሁን አዘኔታ እያሳየ ነው ከፊቱ ምናምን ያልሽው ነገር maybe ላያሳምን ይችላል። ትንሽ አለ አይደል እንደው further ነገር ካለ ብዬ ነው። አንዴ።
ማለት ልክ ነህ እኮ አንተ አካሄድ ልክ ነው። ግን ደግሞ እኔ ምንም ነገር ሳላይ እዚህ የወንድሜን ህይወት ለማበላሸት እዚህ ቦታ ድረስ አልመጣም።
I see.
ምክንያቱም እዚህ ቦታ ድረስ መምጣት ማለት በጣም ብዙ ነገር አይቼ ምናምን ነው። እሱን ነገር ደግሞ በብዙ በብዙ መንገድ አይቻለሁ። አንደኛ እሷንም እንደ ሴት ቀርቤ ላናገራት ፈልጌ ነበር፣ ፈቃደኛ አይደለችም።
Nice, okay እሺ።
ከዛ እሱ ደግሞ እሱም ደግሞ እንደ በፊቱ ያለው ማለት ከኔ ጋር በጣም እንግባባለን፣ እንዋደዳለን፣ ሚስጥር ምናምን ሳይቀር እናወራለን። አሁን ላይ ግን በቃ ከኔ ጋር ያለውን ነገር ሁሉ ሳይቀር አቁሟል። እንደ በፊቱ አይደለም። በቃ ምንም ስለ family እንድናወራ አይፈልግም። ስለ ሚስቱ፣ ስለ ትዳር ምናምን እንድናወራ አይፈልግም። ስለዚህ በቃ ማለት ልጁ ወንድማችንን ማለት ከምንም በላይ ደግሞ የወንድማችን ልጅ ማለት የኛም ወንድም ነው፣ ልጃችን ነው።
እንዴ አዎ።
ስለዚህ እሱ አይከብደንም። የወንድማችንን ህይወት መታደግ እንፈልጋለን። ስለዚህ ብዙ ነገር ያለው ነገር ያ ማለት የምንሰማው ነገር ብዙ ነው። ስለ እሷ የምንሰማው ነገር ብዙ ነው። ልጁ ምንም አያውቅም፣ ስለ እሷ ምንም አያውቅም። እኔ ደግሞ ብዙ ነገር ሰምቻለሁ። ሰውም ይነግረኛል። ምንድነው አንቺ ወንድምሽን አትፈልጊውም እንዴ ምናምን ይሉኛል። ወንድሜ በፊት ከነበረው ፊቱ ሳይቀር ግርጥት ብሏል ምናምን ምንም በቃ ከኛ ጋር ያለውን ነገር በሙሉ አቁሟል። በቃ በጣም ነው የሚጨነቀው። ቤት ሳይቀር ልጅ ለቤት ውስጥ ሰራተኛ ተቀጥሮ ለልጁ ከሰራተኛ ጋር ነበር የሚውለው። ሰራተኛዋ ራሱ ከሱ ጸባይ ጋር መስማማት ስላልቻለች ወጣች።
አረ።
አዎ አሁን ልጁ በቃ ማለት ከስንት ቀን አንዴ ነው እየሄድን የምናየው። እኛ ምንድነው ፈቃደኛ አይደለችም። ስለዚህ በቃ በጣም አደጋ ላይ እንዳሉ ያክል ነው የሚሰማኝ። ያው እሷ እንደሆነች በቃ እንትን ትበላለች፣ ትታለች ሁሉን ነገር። እሱ ደግሞ በጣም የቤተ ክርስቲያን ሰው ነው፣ ምንም ነገር ሊረዳ አይችልም። በቃ ስትነግረው ምናምን ስለ እሷ መስማት ፈቃደኛ አይደለም። ስለዚህ ያው እኛም ማለት እኔ ከማሰብ የተነሳ ብዙ ነገር ሰምቻለሁ። ማለት ስላረጋገጥኩኝም ነው ብዙ ነገሩ ማለት ያው በአካል ባሊዛትም ግን እንደዚህ በዚህ ልክ ሊወራ አይችልም። ስለሷ መጥፎነት በዚህ ልክ ሊወራ አይችልም።
የሆነ ነገር ሰው ሳይዝ አያወራም ብለሽ ነው።
አዎ፣ በጣም ደግሞ ተደጋገመ፣ ነገሩ ተደጋገመ። እንደዛ ሲሆንብኝ ጊዜ ነው ወደ እናንተ መምጣትና በደንብ አረጋግጬ ወንድሜም እንዳረጋግጥልኝ ስለፈለግኩኝ ነው።
Okay፣ አሁን አንቺ ይሄን ካረጋገጥሽ በኋላ ለሱም ለማሳየትና ያው ያለውን ነገር እንደው ፈር ለማስያዝ ብለሽ ነው።
አዎ።
መልካም። ታዲያ ምን በማድረግ ነው አሁን ይሄን እንድናግዝሽ ያሰብሽ?
ያው እኔም የፈለግኩት እናንተ ያው ልጅቷ ከወንድ ጋር ምናምን ስለ ማለት ማውራት እንትን ስለሆነ ያው ጊዜያዊ life ዋን ነው፣ እሷ ገንዘብ ምናምን ምናምን ካየች ትሄዳለች። ስለዚህ ያው እናንተ በቻላችሁት አቅም።
አንቺ የሰማሽው እንደዛ ነው። ይሄ ገንዘብ ካለው ሰው ጋር ምናምን ታበዛለች የሚል ነገር ነው የሰማሽው።
ታበዛለች ምናምን በቃ ዛሬ ከሌላ መኪና ካለው ሰው ጋር ነው የምትሄደው፣ ነገ ደግሞ ሌላ፣ እንደዛ ስለሆነ እናንተ በምትችሉት ያው እንደ ወንድ ታውቃለህ መቼስ እንደዚህ ያደርግ አለለም። ስለዚህ እሱን ነገር በደንብ እንድታጣርልኝ እፈልገው።
አድራሿን ከሰጠሽኝም በኋላ ምናምን ያው እንደነገርሽኝ ያው በቴሌግራም በፌስቡክ ምናምን ለማውራት ሞክሬያለሁ። ያው ወዲያው approach አላደረገችኝም። አንድ ሁለት ቀን እንትን ብላኛለች፣ ግን ከዛ በኋላ ለማውራት ችለናል። እና ያው እስቲ እንግዲህ እሱን እንትን እምልሽ ይሆናል። ለማንኛውም አሁን ዛሬ አገኛታለሁ በሆነ መንገድ፣ እሱን አሁን አልነግርሽም እና ይዣት እመጣለሁ ብዬ አስባለሁ እንግዲህ። እና ያለውን ነገር አብረን የምናይ ነው የሚሆነው። ያወራነውን ነገሮች ምናምን አብረን በካሜራም ስለምንቀርጽ ለወንድምሽም ለባለቤቷም ለማሳየት ለማስረጃ እንዲቀመጥልን የምንቀርጸው ይሆናል። በድብቅ ካሜራ አድርገን እንቀርጻታለን፣ ድምጿንም እናስቀምጣለን። ስለዚህ አሁን እንግዲህ ያው ቀጥታ ወደዛ ነው፣ ነገሩን ሳናንዛዛ ወደዛ ነው የሚሄደው። ቀጥራኛለች፣ already ተቀጣጥሮ already ቀጠሮ አድርገናል። By the way የሚገርምሽ እና ከኛዋት በኋላ ግን ታማኝ ሆናም ታማኝ ከሆነች ምንም ያው በቃ sorry ብዬ ምንም ነገሩ እንዳልተፈጠረ አድርጌ ትዳሩ መበተን ስለሌለበት normal ከሆነች ተመስገን ብለን thank you ብዬ ሸኛታለሁ ማለት ነው።
እኔም ደስ ይለኛል።
አዎ፣ ይህ ነገር እንደው እክል ካገኘ እንደው እንደጠበቅነው ምናምን ከሆነ ግን እዚህ ይዣት እመጣና አገናኛቸዋለሁ ማለት ነው። እሺ። ስለዚህ ሀንዬ እንደዛ ነው የምናደርገው። እዚሁ ጠብቅኝ አንቺ። ለማንኛውም የፈጠነ 30 40 ደቂቃ ይፈጅብኝ ነው።
እሺ።
እሷ ጋር አውርቼ ይዣት
ችግር የለም፣ እጠብቅሃለሁ።
በኒያስ የሚል ፎቅ አይታይሽም? በቃ መጣሁ። እሺ። አይ መጣሁ። ጥላ ይዘሻል? ታየሽ ግን በጣም ነው የምታምሪው። እውነት ለመናገር ከተፈቀደልኝ ማድነቅ፣ you are so በጣም beautiful፣ በጣም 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 ደስ ይላል። ያው እንደውም ከተፈቀደ ይሄ compliment ማድረግ የሚፈቀድ ከሆነ፣ የሚቻል ከሆነ በጣም ነው የምታምሪው። እስከነ አለባበስሽ ምናምን ከውጪ style ሽ ሁሉ የውጪ ነገር ነው ታውቂያለሽ።
አይ ያው ባለኝ ነገር እንትን ለመዘነጥ ሞክራለሁኝ እንጂ የተለየ ነገር ኖሮኝ አለ።
አዎ፣ አታበዢው።
ግን thank you ቆንጆ ልብስ ስላልከኝ።
ምንም አይደል፣ ምንም አይደል። ኧረ አይ ነው።
አንተም ቆንጆ ነህ፣ አለባበስህም ያምራል።
እሱን እረዳሻለሁ። ብዙ ሰዎች
ደረትህ ምናምን።
ዛሬ በቃ እዚህ ስንደናነቅ ልናመሽ ነው። እንዴት ነው ታዲያ ልዬ?
አለሁልህ፣ ደህና ነኝ።
ምን አዲስ? እንግዲህ ትንሽ እንትን ይበልና እንወጣለን ብዬ ነው። ያው ስለ መጣሽበትን ጉዳይ የምናወራለን።
እሺ።
እንዴት ነው?
ቦታው አሪፍ ስለሆነ።
አዎ፣ ትንሽም ጸጥ ያለች ቦታ ነች። አያስጨንቁም። እዚህ መጥቶ እንደዚህ አባ ፓርክ የሚለምኑ ምናምን የሉ።
አዎ።
አይተሽ ከሆነ አሁን የሆነ እንትን በቃ ይመጡና መስኮት ስር አባ ዳቦ ይልሻል። ኧረ በስመ አብ፣ አጠያየቁ ራሱ እንዳትሰጪው ነው የሚያደርግሽ። እና my God, my God እንጂ እንዴት ነው ታዲያ ስራ?
ቆንጆ ነው፣ ምንም አይልም። ግን አሁን ቀዝቅዟል በጣም።
እንትን እንዳልሽኝ ከሆነ ይሄ ኤሌክትሮኒክስ ምናምን ነው ወይስ ስልክ ብቻ ነው? Specifically?
ስልክ ብቻ፣ እኔ ስልክ ብቻ ነው እንትን እየተቀበልኩ ምናምን ማከፋፍለው እንጂ ሌላ ነገር አልጀመርኩም እስካሁን ባለሁበት።
Okay ኦ።
ግን አሁን ላይ ትንሽ ቀዝቅዟል። ክረምት ምናምን።
አዎ፣ ግን ያዋጣል። እንዴት ነው እምልሽ አሁን ባይቀዘቅዝ?
አይ ብዙ ይሄን ያህል እንዲህ አጥጋቢ የምትለው አይነት አይደለም፣ ግን ቆንጆ ነው፣ ምንም አይልም።
ዳላስ ነው የምኖረው አሜሪካ።
Okay።
እና አዎ፣ ያው እዛ ነው ስልክ መገጣጠሚያ ምናምን አለ፣ ምንድን ነው sorry መኪና መገጣጠሚያ አለ።
ለዛ ነው።
ስልክ ምናምን ደግሞ እንደዚሁ የ side hustle ነው የማደርገው እንጂ ዋና ስራዬ ስልክ ማስመጣት ምናምን አይደለም። ግን እዛ የቶዮታ company ዎች ውስጥ share አለን በተወሰነ በ group ሆነን እና መገጣጠም ከዛ ወደዚህ ማስመጣት፣ ትላልቅ መኪኖች አሁን እነዚህ BYD ምናምን እንደ ሸረሪት ውርውር የሚሉት ከተሞች ውስጥ እንዳለ ያው እኛ ነን እንግዲህ እንትን የምንለው።
ውጪ ነው ያውም ያለክ?
መገጣጠሚያ አዎ፣ የግሌ ሳይሆን በ share አራት ነን። ለአራት ነው የከፈትነው። በጣም ቶዮታ ታውቂያለሽ፣ ሁሉ መኪና ቶዮታ ነው አዲስ አበባ ውስጥ።
እንዴ በጣም ቆንጆ ነው።
አዎ፣ እኛ አሁን እቺ የምታያት ያው just መንቀሳቀሻ ምናምን ነዳጅ ማትበላም ቆንጆ ነች።
ኧረ እቺ አሪፍ ናት። ምን ማናየባት እቺ ማለት ለኢትዮጵያ ምናምን መንቀሳቀሻ normal ነው። መንገዱም እንደምታየው ስለሆነ luxury የሆኑ መኪናዎች ለመንዳት ትንሽ አይመችም መንገዱ።
መንጃ ፈቃድ አለሽ ግን?
መንጃ ፈቃድ አለኝ፣ አልነዳም እንጂ ተቀምጧል ዝም ብሎ እንደ መታወቂያነት ነው።
እውነት እንደ መታወቂያነት ለባንክ ምናምን ይሄ ደስ የሚል ነገር ነው። በቃ የራሱ አንድ ነገር ነው። ለመታወቂያነት ማገልገሉ ራሱ ጥሩ ነው።
ይሁን መኪና እስክናገኝ።
No፣ ቀላል ነው የነገርኩሽ። ችግር ዋናው ጸባይ ማሳመር ነው እንጂ አሁን ትነጃለሽ። አሁን ግን ትችያለሽ መንዳት የምር?
እችላለሁ። ማለት ብዙ እንትን መንጃ ፈቃዱን ከተቀበልኩ በኋላ ብዙ practice አላረኩም መኪኖች ማግኘት ስላልቻልኩ። ግን አንድ ጓደኛዬ መኪና ነበራት እና በእሷ ዝም ብዬ እንትን እንዲህ መንደር ላይ ምናምን ትንል ነበር፣ ሞክር ነበር። አሁን ግን ሳረሰው አልቀርም።
መንገድ ላይ እኮ ያስፈራል። ከመኪና ጋር እየተጋፋሽ መሄድ አሁን ከነ ቪትስ ጋር ምናምን ከብዳል። አሁን
ጂም ምናምን መስራት ደስ ይለኛል።
ሰውነትሽ ያስታውቃል። By the way በጣም ነው የምታምሪው።
እውነትህን?
Wow።
ኧረ እያካበድክ ነው መሰለኝ።
እውነት እኔ አሁን ገና ሳይሽ ከዛ ስቀበልሽ ጥበቆቹም እየሳቁብኝ ነበር በአስተያየቴ።
ገና ነኝ እንደውም፣ ኧረ እኔ ገና መች ሰራው ማለት መስራት ፈልግ ነበረ፣ ግን ያው በገቢ ምናምን ምክንያት አልሰራም ነበረ።
ውድ ነው ጂም?
ያው እንዲህ አሪፍ ቦታዎች spa ምናምን ያላቸው ቦታዎች ውድ ናቸው። ግን normal ቤቶች ላይ ምናምን እስከ በወር እስከ 3000 ምናምን።
3000 እኮ ቆንጆ እኮ ነው። እኔ አሁን የምከፍለው 17,000 ብር ነው ወደ ወሎ ሰፈር አካባቢ፣ ግን አልሰራበትም።
Okay።
ፓኬጅ ነው የ3 ወር 17,000 ብር ትከፍያለሽ። እንዳልሽው ጂም ምን ይሄ ምንድን ነው የሚባለው spa ምናምን አለ። ሙቅ ሙቅ ድንጋይ ምናምን ያስቀምጡብሻል ጀርባሽ ላይ።
ቆንጆ ነው እኮ በረዶ ምናምን ያለው ቤት ብቻ ጥሩ ነው። እኔ ስፖርት መዝናኛ ነው፣ ግን ቅርብ ጊዜ ነው የጀመርኩት። ቀጭን ስለሆንኩኝ ነው እንጂ ይሄን ያህል እንትን ሰርቼበት ምናምን አይደለም እንትን የሆነው።
ይሄ ነው ይሄ እንደመጣው ተሰርቶበት አይደለም።
አይደለም፣ እንዲሁ ቀጭን ስለሆንኩ ምናምን።
እንደው ሊያየ አሁን መቼም ለስራ ነው የመጣሽው ምናምን፣ ግን እንዴት ነው አሁን ታዲያ ይሄን ሰውነት የሚሳለመው ምናምን የለም?
ኧረ ማን ደፍሮ።
እና እንዴት ማንም የለም እስካሁን? ጓደኛ፣ ፍቅረኛ፣ እንደዚህ እጮኛ ምናምን?
አይ ጭራሽ።
አረ።
ስራ ላይ ነው focus ማድረገው። እንዳንተ አይነት ጥሩ ሰው ከተገኘ።
እሱስ እኔ ጥሩ መሆኔን በምን አወቅሽ ብለሽ ነው? አሁን ከባድ እኮ ነው።
ያስታውቃል። አሁን የምታረጋቸው ነገሮች ማለት የትም አንተዋወቅም፣ ግን አንተ የሆነ ስለ መኪና መኪናህን ስለ መስጠት የሆነ ሱቅ ስለ መክፈት ምናምን ነው እያወራኸኝ ያለኸው still እና ቆንጆ ነህ።
አይ ነው፣ thank you በጣም። አልቻልኩም። መተንፈሻ ሁሉ አጣሁ። በቃ ሞቆኝ እውነት መስኮት ልክፈት መሰለኝ እንጂ።
ኧረ ችግር የለውም።
በጣም ነው የማመሰግነው። አይ እንደዛማ ከሆነ ተገላገልክ በይኛ በቃ ሀሳብ የለብኝም አሁን።
አንተ ሀሳብ የለህም፣ ግን ከዛ ስትመጣ ምን አስበህ ነው የመጣኸው? ማለት Girlfriend የለችም?
አዎ። እኔ የለኝም። ነበሩኝ፣ ያው ግን ብዙ ያው materialist ምናምን ሲሆኑብኝ ጊዜ በጣም serious ይሆናሉ። በጣም ትዳር ነው የሚፈልጉት ሁሉ ማግባት በቃ ምናምን። እኔ ደግሞ የምፈልገው ፈታ ማለት የዛሬ ማደር ነው የምፈልገው። በቃ ዛሬን አድሮ ነገ ሌላ ቀን ነው እና አሁን የማገኛቸው ሴቶች እንዳለ እንደዛ ነው። በቃ ይሄ ትዳር ምናምን ምናምን ነገሮች ውስጥ ለመግባት ትንሽ time እፈልጋለሁ እና እስካሁን ጓደኛ የለኝም። ግን እስቲ አሁን እያሰብኩ ነው። ስመጣም ሀሳቤ እንደዛ ነው። በእርግጥ አሁን ጥሩ ሰው ካገኘው የሚሆነኝ ምናምን እንደዚህ ስራ የምትለፋ በቃ በደንብ በተለይ ደግሞ ኮፍያ የምታረግማ ካገኘው፣ በስመ አብ፣ ኮፍያ የምታረግ ስፖርተኛ ካገኘው በቃ ምን እፈልጋለሁ? እውነት ስልሽ ሊያይ ምን አሁን ምን ደህና ሰው እኮ የለም በዚህ ሰዓት። አሁን በቃ ደህና ሴት የለም። እውነት human ኣቸውን እየሰኩ ነው፣ እያሳሳቱን ነው። በቃ ምንም yeah እንዴ ምን ከባድ ሆኗል እኮ በአሁን ሰዓት ጥሩ ሰው ማግኘት በዚህ ሰዓት ላይ፣ እውነት ነው የምልሽ።
ግን የሀገርህ ልጅ ትሻልሃለች እዛ እንዳትጠብስ።
ኦ እዛማ ከባባድ ናቸው። እዛ ነጮቹ አይ በጣም ከባባድ አይጨርሱም። አሁን አልጋ ላይ ምናምን ነገር ብታይ አሁን እኔ by the way ማንነቴ ግልጽ ግልጽ ነው የማወራው እንዳይደብርሽ ግን።
ደስ ይለኛል፣ ችግር የለውም።
አዎ አሁን እዛም ፍቅረኛ ነበረችኝና በቃ በጣም ነው በቃ ትለኛለች፣ በእንግሊዝኛ ማለት ነው፣ በአማርኛ አይደለም። ነጭ ነች።
በቃ ይሄው ነው፣ በቃ እዚህ ድረስ ነው የምትለኝ። እኔ እኮ ነጭ ላቤን አውጥቼ እኮ ነው፣ በቃ ድምፅ ሁሉ እያወጣሁ ነው እያልኩኝ ሁሉ ይሄው ነው ትለኛለች። በቃ እንደ መጨፍለቅ ነው የሚቆጠረው። ከዛ መድገም ሁሉ ይፈልጋሉ። ያን ሁሉ እንግዲህ ባበሻ አጥንቴ ስንት እንትኔ ቫይታሚኔን ከባድ ናቸው።
You are so funny.
እዚህ ደግሞ እስቲ እናያለን። እንደው ካልተሳሳትኩኝ ድንግል ነሽ ማለት ነው። እንደዚህ ከሆነ 25 ዓመት
ግን ብዙ ሰው By the way ብዙ ሰው ባል ባይኖረውም ያረጋል ሴክስ ከእንትን በፊት፣ ከትዳር በፊት።
በሰላም ምን ነው?
ግን እስካሁን እኔ የሚመጥነኝ ወንድ አግኝቻለሁ ብዬ ስለማላስብ እስካሁን virgin ነኝ።
እስካሁን አላረክሽም። ወሲብ ምልሽ እንደዚህ ጓደኛም ካልያሽ ካላገባሽ አላረግ ብለሽ ነው የምታስቢው። ስለዚህ እስካሁን ምንም የተፈጸመ ነገር የለም ማለት ነው።
የለም።
ኦ፣ ስለዚህ ኢትዮጵያ ልበልሻ በቃ።
ድንግል መሬት።
እንዴ ነችና ይሄ ከባድ ነው። ይሄ ከባድ ነው በጣም። ይሄ እንትን ልበል አይንማ መዝግቤ ይዛለሁ።
የሚገባው ሰው እስኪመጣ ድረስ።
እውነት ይሄንን ስምሽን እንደዚህ በዚህ ቀን እንደዚህ ብላኛለች ብዬ ይይዛለሁ።
Check ማድረግ ትችላለህ።
ኧረ እንደዛ ከሆነ እድለኛ ነኝ እኮ በጣም። አንቺም እውነት ስላልገባሽ ነው። በእርግጥ እኔ ግን እውነት ለመናገር ብዙ ወንዶች እንደሚወዱት አይደለም። እኔ ብዙ አይመቸኝም። መታገል ነዋ። ግባ አትግባ፣ ውጣ አትውጣ፣ ደም ነካኝ አልነካኝ ምን ይሄ ነገሮች ምናምን ብዙ የማያስደስቱኝ እውነት ለመናገር።
በእርግጥ ሰው ሲሰቃይ እያየህ ልትደሰት አትችልም። ግን የሆነ የራስ የሆነ feeling አለ። የመጀመሪያው ወንድ አንተስ ስለሆንክ በሚለው።
Yeah, so እኔ ልሆን ነው እንደ የመጀመሪያ ወንድ?
ከፈለክ። አንተ ግን የምር girlfriend ወይ ምናምን ትዳር ምናምን የለም?
አይ፣ እንደው አሁን ይሄ ነው የሚባል አይደለም። Relation አለኝ። Relationship ውስጥ ምልሽ እንደዚህ ጥልቅ ብለን የገባንበት ሳይሆን አሁን ወደ መለያ አንስማማም። እዛ ውጪ ነው ያለችው፣ እሷም ነጭ ነች፣ ፈረንጅ ነች እና በጣም ከበደችኝ። በቃ ከእሷ ጋር አሁን ምልሽ በይሄ ግንኙነት ስናረግ በጣም ከባድ ነች። በቃ በጣም energetic ነች እሷ። Red Bull እየጠጣች የምትመጣ ነው የሚመስለው። በስመ አብ፣ በቃ ሌላ ነገር ወስዳ የምትመጣ ነው የሚመስለው። እኔ ደግሞ ያለ የለኝ ኃይሌን አውጥቼ ነው
Okay፣ አልተጣጣማችሁም ነው።
አዎ፣ በቃ በጣም ከበደችኝ። እኔ የምልሽ አሁን በዚህ ሁሌ ነው የምንጣላው። እሷ አሁን even ስንፈት አለብህ ሆይ ምናምን እስክትለኝ ድረስ ነው። በቃ እኔ እኮ የምልሽ እንዴ በጀርባ እየተንቆረቆረ ነው እኔ ስናረግ እንትን የምለው እያልኩ ነው በቃ በእያንዳንዷ ሰከንድ።
ካንተ ነው ችግሩ ነው።
እሷ ግን እንትን ትልብኛለች። አሁን እንደዚህ የሆንኩኝ ታስቆመኝና "Is that it? Is it?" በቃ why ምናምን ትለኛለች። Why 44 ምናምን። እኔ ደግሞ ይሁን 20 ደቂቃ ምናምን ሙሉ እኮ ተደርጎ እኮ ነው ይሁን 20 ደቂቃ ሙሉ። አሁን አንቺ በእውነቱ በምታውቂው አበሻ ከ3 ደቂቃ ያልፋል?
I don't know፣ እኔ አላውቅም።
አንቺ ነገሩ አድርጌ አላውቅም አልሽኝ። እኔ ይኸው 40 ደቂቃ ምናምን ይሞላኛል። 40 ደቂቃ active ነኝ፣ ግን እሱ ይሄም አይጥማትም እና 40 ደቂቃ ምናምን እንደዚህ ቆያለሁ ምንም ሳልወስድ።
ይሄም ደቂቃ
ያው ልምድም ስላለ ያው እኔ አልዋሽም፣ ብዙ ልምዶችን
እነሱ ጋር የሆነ ልቅ ነው ይመስለኛል እንትን።
አዎ።
ግን የሀገርህ ልጅ አትሻለም?
የሀገር እሱም ብዬ እኮ ነው በቃ ያን በቃኝ አልኩ። ገባሽ? አሁን ይሄ ሩጫው ማለክለኩ በጀርባ የመንቆርቆሩ ይብቃኛል። እዚህን ብዙ እንትን ብሎኛል ብዬ አስባለሁ። እና ግን እንደው ማመን ያቃተኝ ነገር ሊያየ እንዴት 25 ዓመት ወሬ እያወራሁሽ ኪል ይልብኛል 25 ቁጥር ላይ እንዴት 25 ዓመት ሙሉ
ትልቅ ነው አይደል?
25 ዓመት ላይ virgin መሆን፣ 25 አሁን ድንግል ነሽ? የምር አሁን እንደው እውነት ለመናገር
አዎ ድንግል ነኝ። ይሄን ያህል ማለት መወሻሸት እኮ አያስፈልግም።
ኦ ይሄ ውሸት ነው፣ ውሸት ነው ይሄ።
ብለሃል። ራስህም ደግሞ ብለሃል፣ እኔ ድንግል ሴት አትመቸኝም ብለሃል አይደል? አንተ ለመዋሸት ከሆነ ታዲያ ለምን እላለሁ?
አዎ እሱ ልክ ነው። እሺ፣ ስለዚህ አሁን check ማድረግ ይቻላል። አሁን check እናድርግ። አይ እንትን ላሳይሽ፣ ለማንኛውም ላሳይሽ፣ ፎቶ ላሳይሽ። Ex አሁን እኮ ex የሆነች በቃ አዎ፣ የአንቺ ጸባይ አሁን ተመችቶኛል።
Already።
Already ጥሩ ነው ያለሽበት status ምናምን እየተመቻ ደስ ብሎኛል። እና ያው profile ኤ ምናምን ነች ምናምን ነገሩ እንዴት ነች?
ግን ከኔ በላይ ቆንጆ አይደለች።
አዎ፣ ነጭ ስለሆኑ ምናልባት እንትን መልክ አይፈጁም ይባላል እንጂ።
No፣ ቀይ ሴት ነው መልክ የማትፈጀው እንጂ እነሱ ነጭ ናቸው እና የሆነ ሲታዩ የሆነ እንትን የሚል ነገር አላቸው።
እኮ ቀይ ሴት መልክ አይፈጁም። አሁን አንቺ ግን አሁን አንቺ ቡኒ ነው የምትባየው፣ ጥቁር ነው የምትባየው፣ እንዴት ነው? በጣም
አይ ቸኮላት።
ያ ነገሩ ቸኮላት። ያው እስቲ ሳጣጥም ደግሞ እስቲ የምር ቸኮላት ነሽ የሚለውን ነገር እናያለን። ያው እንግዲህ ብዙ I got that lot።
አንተም ቆንጆ ነህ ባይ
በጣም በቃ ብዙ ሰዎች ይሉኛል፣ መንግስትም ፈርሞ ሰጥቶኛል። በቃ ለዛ ነው ማልያዘው። ብዙ ስልክ ታስገባ ኮንትሮባንድ ያዩኝና አዎ፣ ስልኮቹም በቃ እንደዛ ነው በብዛት።
አዎ ታስገባለህ።
አሁን ክፍለ ሀገር ላይም ከውጪ ሳይሆኑ ከሀገር ውስጥም እናስገባለን እና ያዩኝና ኦ አይ መልካም መልካም ነው ይሄ ይለፍ ይባላል። በቃ እናልፋለን።
ደረትህም እጅህም ደስ ይላል። እንድን
እንግዲህ ይሄ ነው አሁን አንቺ እየቀረበሽ ያለው። አሁን ይሄ already እኮ ያንቺ ነው በቃ።
Okay። ስለዚህ ተስማምተናል። ትተዋታለህ እሷ?
አዎ ትቻታለሁ እኮ already እኮ የምልሽ አሁን ከእሷ ጋር የሚያገናኘን ስራ ላይ አብሮ share ምናምን ስላለን ነው እንጂ ኧረ ወደዛ እኔ ለምን ይንቆርቆር። አንቺ ለእኔ አታስቢም እንዴ? አሁን ስቆም ብታይኝ ማለት ነው፣ ስቆም ብታይኝ ዣንጥላ ነው መስልሽ። በቃ እግሬ ከስቶ ምናምን በእሷ ምክንያት እንግዲህ በእሷ ምክንያት ይታይሽ።
ለምን እንደዚህ ተዋት በእውነት።
መቼም የማረሳው በደል ነው የደረሰብኝ። እንዴ በቀን ሶስቴ በቀን አራቴ እየጋለበችኝ እንዴ እኔ ሀገሬ ይሻለኛል። አሁን እዚህ መጥቼ እኔ እናንተ ላይ ጉብዝናዬን እንትን ብል ይሻል ባጠናክር ይሻለኛል።
የምር ግን እንደዚህ የሆንክ ማለት ብትተዋት ይሄን ያህል ከባድ አይመስለኝም።
በጣም
ለአንተም ቢሆን ከምትተዋወቀው ከሀገር ልጅ ጋር ይሻልሃል።
Yeah፣ በጣም በጣም ለዚህ ለምልከታሽ በጣም ነው የምልሽ።
አይደል?
እንደዚህ አሳቢነት አሳቢ ሴት ራሱ እኮ አይገኝም። አሳቢ ሆነሽ፣ ድንግል ሆነሽ፣ ቆንጆ ሆነሽ፣ ኮፍያ አድርገሽ በስመ አብ።
By the way ፀጉሬን ስላልተሰራው ነው እንጂ።
አይ እወዳለሁ። አሪፍ style ነው።
ኮፍያ ከቀሚስ ጋር ብዙ ላይሄድ ይችላል፣ ግን ፀጉሬን ስላልተሰራው።
አዎ። አረ ቆንጆ ነው፣ ተመችቶኛል። የምር ተመችቶኛል። አሁን እንደ ጓደኛም ስትይጂ አሁን ፍቅረኛም ኖሮሽ ማያውቅም። አሁን እንደው ለአቅመ ሔዋን ከደረስሽ ጀምሮ?
አይ እንደዛ ማለት ይሄ ሳይሆን ፍቅረኛ ኖሮኝ ያውቃል። በህይወቴ ግን አንድ ፍቅረኛ ነበረኝ። እኔ ምን አስባለሁ መሰለ፣ ካገባው በቃ ያገባሁት ሰው የዘላለሜ ቢሆን ደስ ይለኛል።
ኦ okay።
ከመጀመሪያው ባልነካካ ምናምን ነው የምልህ እና
በጣም ጨዋ ነሽ። በጣም ቤተክርስቲያን ምናምን ታዘወትሪያለሽ?
ሄዳለሁ።
Oh my God፣ በጣም በጣም እንደዛ አይነት ሴት እኮ የለም እኮ።
የሆነ ነገር ሲጠይቀኝ ነው ማለት።
በቃ አንቺ አልፈልግም ብለሽ ተለያያችሁ ማለት ነው። እንደዚህማ ከሆነ ታዲያ አሁን እኔም እኮ አሁን እዛ ላለችው ፍቅረኛ አሁን officially አልተፈራረምንም አልተፋታንም እና አሁን የሆነ ነገር እንትን እያልኩባት መሰለኝ፣ ላይዋ ላይ የሆነ መጥፎ ነገር እያልኩ cheat እያልኩባት ምናምን መሰለኝ። አንቺ ደግሞ አሁን እዚህ ጋር ከጋብቻ ውጭ አልፈልግም እያልሽም ነው በተመሳሳይ። እና እንዴት ነው ይሄ ነገር ትንሽ እንትን ሚል
ይሄ ያልኩ እንትን አይደለም ማለቴ እኔ የመጀመሪያ ጊዜ እውነት አልዋሽህም ስታወራኝ በ text ስታወራኝ ነው ማለት profile ህን አይቼ ፎቶዎችን አይቼ ምናምን የምር ነበር የተመቸኝ፣ የምር ማለት።
እውነት?
በእውነት። እና አሁን ደግሞ ሳይህ በቃ ለስራ ያለህ አመለካከት፣ ለሴቶች ያለ ክብር፣ ቁንጅናክ፣ ከዛ ደግሞ ስፖርት ትሰራለህ፣ ደረትህ ምናምን ብቻ ተመችተኛል። አንተ ከተመቸው ደግሞ ብትተዋት ይሄን ያህል big deal አይመስለኝም።
ግን አሁን ከእሷ ጋር ብዙ የምልሽ ረጅም ዓመታችን ነው። ከእሷ ብዙ ማገኛ ከአንቺ ምን አገኛለሁ ነው። አሁን ስራችንን እንሰራለን፣ በ financially ምናምን እንደጋገፋለን። ግን አሁን ከዛ ውጭ ገብቶሻል። አሁን ወንድ ልጅ ነኝ፣ ሴት ልጅ ነሽ፣ እዚህ ጋር አብረን ተቀምጠን አሁን ብዙ ነገሮችን እያሰብኩ እየፈላው ነው። እኔ አሁን እየፈላው ነው የምልሽ፣ ስንት ነገር እያሰብኩ ነው ዞር እያልኩ የማየው እኮ ሰው አለ እዚህ ጋር ምን ልሳማት ምን በቃ የምልሽ እንዳይደነግጭ እንዳትፈሪኝ። ግን ያው ያለ ፈቃድሽ ምንም አላደርግም እውነት ለመናገር ግን ብዙ ነገር
By the way እኔ ከወደድኩህ እና ደግሞ እንደምታገባኝ ካሰብኩ ይሄን ያህል ችግር የለውም። በተለይ kiss ደግሞ ችግር የለውም።
ስለዚህ በቃ እንደዛ ከሆነማ ከአንዳንድ ነው። አሁን እንደ ዋትሳፕ ላይ ደውዬ በቃ ሀላስ ነው የምላት።
በእውነት ተዋት።
Yeah, no መንቆርቆር ከሆነ
ለአንተም ቢሆን የሀገርህ ልጅ ይሻላል።
አዎ።
ይመስለኛል አይደል?
እንዲህ በጣም አማርኛ ማውራት ራሱ ናፍቆኝ ነበር። Even አልጋ ላይ ራሱ እኮ በአማርኛ እያወራሽ ስታደርጊ ነው ደስ የሚለው። ገብቶሻል? እንጂ አሁን እንግሊዝ is that it, is that it እየተባባል ስታደርጊ ምንም ስሜት ውስጥም አትሆኝ። አንቺ ጋር ግን ሲሆን በአማርኛ በፍቅር ቃላቶች እንትን እየተባባልን ነገሮችን እናከናውናለን። ገባሽ?
ችግር የለውም በእውነት ማለት አንተ ከተመቸው ይሄን ያህል የሚያሳስብ ነገር አይደለም።
አረ በጣም ነው እንዴ ስነግርሽ፣ ይኸው እውነት ስልሽ እውነት ይኸው እኔ ልማልሽ እውነት ይኸው እንዴት በምን ልግለጽልሽ ፍቅሬ በምን ቋንቋ ይኸው በቃ እስከ ዘፍንልሽ ድረስ።
የምሬን ነው። ግን የምር ሳየው ራሱ ፎቶውን የምር ነበር የደነገጥኩት። የእውነት።
የሚያስደነግጥ እንትን ነው ያለኝ እኮ appearance ኤ።
አንደኛ አቋምህ ምናምን ደስ ይላል። ሰፊ ነው ደረትህ ምናምን። ከዛ ደግሞ ቆንጆ ነህ፣ ጺምህ ያምራል፣ ፀጉርህ ያምራል።
በጣም እያሳፈርሽኝ ነው፣ የምር እያሳፈርሽኝ ነው። አሁን አሁን እያሳፈርሽኝ ነው። በቃ።
ለምን ታፍራለህ?
እንዴ ማን እንደዚህ ሰው ብሎኝ አያውቅማ።
ቆይ ግን ማለት መኪና መገጣጠሚያ ምናምን አለ ምናምን።
አዎ።
እቺ መኪና ይሄ መኪና ብቻ ነው ያለ?
እዚህ አሁን አዲስ አበባ ላይ ሁለት አሉኝ። ከዚህ ውጪ ሁለት አሉ። ግን በዋነኝነት እቺን ነው የሚጠጣ። ነዳጅ ቆጣቢ ነች ምናምን፣ ቆንጆ ነች በጣም፣ comfort ም አላት ምናምን እንጂ አሁን ከዚህ ውጪ ሁለት አሉኝ። ምን ያደርጋል? ከአንድ በአንድ እኮ በቂ ነው እኮ፣ ምን ያደርጋል? አሁን አንቺ ከመጣሽ ምናምን ግን ይጨመራል ማለት ነው። አዎ፣ የምንስማማ ከሆነ ግን መንጃ ፈቃድሽ ምናምን አይቼ ምናምን ፈትሼ ነው የምሰጥሽ። በኋላ ባጣሽ ሲሆን ነገር ብትሆኝብኝስ?
ኧረ ችግር የለውም።
God damn it፣ አዎ እንደ በደንብ።
እና ማለት account ላይ ምናምን የሆነ የምታንቀሳቅሰው ምናምን ነገር አለ ማለት የገንዘብ መጠን maybe እኔ ማወቅ ደስ ስለሚለኝ ነው።
የአቅም መጠን okay። አይ እንዴት ነው አሁን? ይሄ እኮ ወንድ ልጅ እኮ አይጠየቅም።
ማለት እኔ ማወቅ ስለምወድ ነው እንጂ ከሌላ ነገር አንጻር እንዳታየው።
ያ ላሳይሽ ወይስ ልንገርሽ? እሺ ልንገርሽና አሳይሻለሁ ካላመንሽ ማለት ነው። አሁን እንግዲህ አሁን ከዛ ውጪ ካለው ድርጅት እንግዲህ በየሳምንቱ 20 20 ሺህ ዶላር ይገባልኛል። በየሳምንቱ 20 20 ሺህ ዶላር ማለት እንግዲህ you can መምታት ያንን 20 20 ሺህ ዶላር በሳምንት ነው። ስለዚህ በወር ስንት አገኛለሁ? እስከ 80 ሺህ ነው የሚሆነው። I think 80 ሺህ ዶላር በወር አገኛለሁ ማለት ነው። በጣም
አሪፍ እኮ ነው በጣም።
አዎ በጣም። እንግዲህ አሁን ራሱ ምግብ ሰው ትላንትና ላይ ስብሰባ ላይ ምናምን ከነ ማን ነው መንሱር ምናምን ጋር አብረን ነበርን እና አዎ መንሱር ቲክቶከሩ ሀብታሙ ጋር እና አብረን ነበር።
መንሱር?
ግን አስታውቅሻለሁ ከነሱ ጋርም ከፈለግሽ ምናምን እና ያን ያህል ነው።
ግን ሽቶ ቤት ምናምን የመክፈት ሀሳብ ነበረኝ እኔም እና
አዎ ኧረ የፈለግሽውን ወይ ጉድ ሽቶ ምን አለው አሁን እኮ እንትን ነው ያሰብኩት እኔ እዚህ ይሄ sales መኪና showroom ነው ያሰብኩት፣ መኪና እያስመጣው መኪኖችን እዚህ መሸጥ ነው ያሰብኩት እና
የስልኩንስ በስንት ታንቀሳቅሳለህ? ማለት አሪፍ ነው ገቢው?
Yeah ስልኩ ኧረ እኔ እሱ ለ pocket ለምሳ ምናምን ነው ስልክ የምሸጥ፣ ስልክ ማስመጣው መሸጠው ምናምን። Yeah እየነገርኩሽ 80 ሺህ ዶላር ከዛ ያገኘውማ ስልክ ምንም እኮ ገቢ የለውም፣ ያን ያህል አይደለም ከዛ አንጻር። እና እስቲ አብረን በ share ደግሞ ስናደርገው ታግዥኛለሽ ብዬ ተስፋ አደርጋለሁ የኔ ውድ።
አግዛለሁ። ጥንካሬ ደስ ይላል።
Yeah ወንድ ልጅ እንደዛ ነው መሆን ያለበት፣ ገባሽ? ቢያገባ ሚስቱን መንከባከብ መቻል ይኖርበታል በጣም እና ready መሆን አለበት any time፣ any time ready መሆን አለበት። በቃ እዚህ ጋር አሁን አውጥቶ የሆነ ነገር እንኪ ግዢ ብሎ መስጠት መቻል አለበት፣ ገባሽ? አሁን ለምሳሌ አንቺ ኮፍያ ብትፈልጊ የሆነ ቦታ ላይ እንኪ ኮፍያ መግዢ ብዬ በሰጠሽ ኮፍያ ትወጃለሽ ብዬ ነው። Guest house ምናምን መሄድ እንችላለን። ገብቶሻል?
የት አንተ ያረፍክበት?
አዎ እኔ እዚህ እኮ ነኝ፣ ፊት ለፊት ነው ያለሁት። እኔ እዛ ፊት ለፊት ነው ያለሁት።
እኔ አልሄድም፣ ይቅርታ።
ለምን አሁን ስንት ነገር አውርተን
ማለት ሌላ ነገር ማድረግ አልፈልግም ብዬ።
ተይ እሱ ለምን ችግር የለውም። ምን አውቃለሁ ምን
ማለት አንተ ቤት ሄጄ ታዲያ ምን ላደርግ ነው የምሄደው?
እኮ
I'm virgin ደግሞ ነግሬሃለሁ እና ዝም ብሎ በእንደዚህ አይነት ነገር ማጣት አልፈልግም። እስካሁን ድረስ እኮ ያቆየሁት ዝም ብዬ አይደለም።
I'm virgin? አዎ እሱማ እስካሁን ድረስ ያቆየሽው እሱንም እናወራበታለን። ግን አሁን እኮ ሁሉ ነገር በወሬ እኮ አይሆንም። ተሄዶ ሁኔታውን እያየን እንደው ነው መሄድ ያለብን። Situation ነው ሊመራን የሚገባው እንጂ ተወርቶ እኮ አይካሄድም። ሊያየ አይደል እንዴ? ምን ሆነሽ ነው?
Situation ኑም ቢሆን ማለት ምንም ነገር ማድረግ አልፈልግም ከትዳር በፊት።
Okay እሱ ያንቺ ምርጫ ነው፣ ችግር የለውም። በቃሽ፣ እሱ ችግር የለውም። ታዲያ እኔ ደግሞ የምልሽ ያ እኔ ምን እጠቀማለሁ የምልሽ እዛ ትዳሬን ፈትቼ መጥቼ ምናምን ለመሳሳም ብቻ
እንዴ ክብር ያለው ነገር ማለት አልገባኝም እንዴ።
አሁን እኮ እዛ ትዳር ፈትቼ ነው እኔ አሁን ከአንቺ ጋር
ማለት እኔ ወድጃለሁ፣ ተመችተኸኛል። ፎቶን ሳይ ነው በቃ መጀመሪያ ነው የደነገጥኩት ብያለሁ። አንተም ደግሞ እያልከኝ ያለው እንደዛ ነው።
እኔም እንደዛው ነው።
ስለዚህ ሁለታችንም ከተመቻቸን ምን ችግር አለ?
አዎ ሌላ ጊዜ መሆን ይችላል። እሱማ ችግር የለውም።
ከተጋባን በኋላ መሆን ይችላል።
አዎ ስለዚህ ሰሞኑን አይ በቃ እሺ ካልሽ እሺ፣ ችግር የለውም። እኔ አላስጨነቅሽም። አሁን እኮ ሀበሻ ኢትዮጵያ ውስጥ ያለው ችግር ይሄ ነው።
በእርግጥ እንዲደብር
2 ሰዓት ሙሉ ልመና መሆን የለበትም። ተይ ተይ፣ እንደዚህ አይነት መሆን የለበትም እንዴ! ተይ ተይ ተይ። አሁን እንደዛ እኮ ነው የቀረኝ። ተይ እንሂድ።
እሱ ወይ ሳይሆን በቃ just ክብር ያለው ነገር by the way ሴት ልጅ ለባሏ ክብር ስለሚኖራት ነው virgin የምትሆነው።
እሺ በቃ እንደው ከሆነ እንደው እንደዚህ አሰበሽ ከሆነ እሳቤሽ የተባረከ ነው፣ ቆንጆ ነው። ግን ለማንኛውም ኮንዶም ይዘን እንግባ። አይታወቅም የሚፈጠረው ሊያይ አ
አይ በጭራሽ እንደዚህ አይነት ነገር ካለው አልሄድም።
እሺ በቃ እሺ ምልሽ ከደበረሽ እኔ እንድትፈሪ አልፈልግም። አትፍሪ።
ማለት እዛ ሄጄ ማለት
ችግር እውነት እውነት አይ no ችግር የለውም። በቃ እሺ አይ ትቼዋለሁ። ይኸው ያሰብኩትን ሙሉ በቃ ይኸው ሞቆኝ ነበር ምናምን ትንሽ አስቤ ነው ሌላ ነገር አስቤ ነበር ተውኩት። በቃ
ችግር የለውም። ሄደን እዛ ማለት chill ማድረግ እንችላለን በሌላ ነገር።
Yeah በቃ እሺ ችግር የለውም። ስለዚህ ኧረ no እኔ ምን ይሄ ምስጋና ያስፈልጓል? እኔ እኮ respect ማድረግ ያለብኝ ነገር ነው አይደል እንዴ?
እሺ
በቃ ትይዣለሽ እንትን ወይስ አይ እዚህ በእግር ነው የምንሄደው፣ ቅርብ ነው።
Okay ቅርብ ናት።
ይኸው እኮ እዛ ጋር ያኛው ፎቅ ነው እኮ ፊት ለፊት ቢጫው ፎቅ የፖሊስ መኪና ያለበት። አትፍሪ፣ ችግር የለውም። አይ እሺ እንግዲህ ላይ
በጣም ቆንጆ ነው ቤት።
ወደድሽ?
በጣም።
ያው እዚህ ነው እንግዲህ ያረፍነው።
ሰፊ ነው ደግሞ ማለት ከታች ጀምሮ ያምራል በጣም።
Yeah ይሄ እንትን ነው መኝታ ቤቶች ምናምን ናቸው። ይሄ እንግዲህ ሳሎናችን ነው። ካሜራ ይለማመዳል። ካሜራ ተማሪ ነው። ካሜራ አስተምረዋለሁ ምናምን። ዳኒ ይባላል። ያው ፎቶ ምናምን እነሱ ሁሌ ስገባ ፎቶ ተነስቼ ነው የምገባው።
ማለት ያኔ ቢቀር ግን ችግር አለ?
አረ እያነሳ እንትን ነው። ምን እያደረክ ነው ዳኒ?
እየተለማመድኩ ነው።
አረ እየቀረጸ አይደለም።
ዛሬ ገና እየቀረጽኩ አይደለም። ዝም ብዬ የለውም፣ memory የለኝም።
አዎ የምር የለም memory የለውም።
ዝም ብሎ ካሜራ
Light ምናምን እያየ ነው። ግቢ። አረ ነይ። እና እንግዳ ደግሞ አለ እዚህ ጋር ሳልነግርሽ። ግቢ ግቢ ግቢ። ታወቃላችሁ ብዬ ተስፋ አደርጋለሁ።
አዎ ግን ትሰራለች እሷ ቤቴ ነው አይደል አመጣሻለሁ ያልከኝ?
አዎ Yeah።
አንተ ቤት ነው። ስለዚህ እሷ እዚህ ምን ትሰራለች?
እሷም ተመሳሳይ point ነው። እሷም መጠየቅ የምትፈልገው ነገር አላት። ለዛ ነው በዚህ በስራ ጉዳይ ምናምን ከኔ ጋር የሚያገናኝ ነገር ስላለ ነው።
ማንን?
አረፍ አረፍ በይና አጫውትሻለሁ። እኔ ቁጭ
ቁጭ በያ። ምን ነው ደነገጥሽ?
አንዴ አትደንግጡ እንጂ እህትማማች ናችሁ እኮ እናንተ።
እንዴ
እሺ እንግዲህ ኧረ ጠጋ በይ። ትተዋወቃላችሁ ሊያየ?
ምን ነው አንታወቅም እንዴ?
ሌላ ቦታ መሄድ እንችላለን። በጣም comfort እየነሳኝ ነው ቦታ።
አይ እንሄዳለን፣ ግን እዚህ ጨርሰን ነው መጀመሪያውን እዚህ ቤቴን ካየሽ ምናምን በኋላ ቤቴ ልታይ አይደል የመጣሽ?
ቆይ አልገባኝም። ምን ብላት ነው የመጣችው እዚህ?
መጀመሪያ እኔ መልስ መልስልኝ። እሷ እዚህ ምንድን ነው የምትሰራው?
ለሁለታችሁም time አለኝ እኔ ለሁለታችሁም በጣም plenty of time አለኝ። ምን መሰለሽ እመለሳለሁ ወደ አንቺ ሊያየ ሀኒ ግን አው እንግዲህ እዚህ የመጣሁት መኪና ውስጥ ስላልተመቸን እዚህ chill ለማድረግ ምናምን ነው። ብዙ ነገሮችን አውርተናል።
ስለምንድን ነው የምታወራው ወንድሜ? ኧረ እባክህ።
ወንድምሽ ሆንኩኝ። Yes ይኸውልሽ ሀኒዬ ምን መሰለሽ መኪና ውስጥ ስናወራ ያው ድንግልም ስለሆነች
ስለምን ስራ?
ድንግልም ስለሆነች መኪና ውስጥ አይ ምንም ነገር ማድረግ አልፈልግም።
ልጅ እያላት
ከሆነም አይቀር ቤት ውስጥ
ድንግል ነሽ እንዴ?
ደስ ያለኝ ነው አሁን ስነግርሽ ነገሮችን አዝኛለሁ። በእርግጥ ግን ያው እንትንም
ስራ አለኝ ብለህ ነው አይደል የጠራኸኝ?
አንቺ እዚህ ጋር ለምንድን ነው የመጣሽው?
ስልኮቹን ተረክቤ መሄድ እችላለሁ እኮ።
ችግር የለም ስልክ የምትረከቢው እኮ አልገባሽም እንዴ?
ሌላ ነገር እኮ አያስፈልግም።
እሷን ስታያት እኮ የሚገባሽ መስሎኝ ነበረ።
ማለት የለም። ምንድን ነው የሚገባኝ?
ቆይ ምንድን ነው ያለችው? የምን ስልክ ነው?
አይደለም አሁን ለአንቺ ያልነገርኩሽ ነገሩ እንደው ጥግ ላይ ድረስ ብዬ ነው እንጂ ከእሷ ጋርም አውርተናል። በፌስቡክም በቴሌግራም ላይም ስናወራ ነበር። አንቺ በጠየቅሽኝ መሰረት አሳይሻለሁ። ያወራነውን ነገር screenshot አድርጌ አስቀምጫለሁ።
ምንድን ነው ሀሳብህ አንተ? ቆይ
ቆይ ያወራበት ምን ሆነሽ አንቺ በየመሀል ጥልቅ የምትይው?
ምንድን ነው ያወራበት?
ምን ያንጨረጭርሻል? የሰራሽው ነገር አለ?
እኮ ልንገርሻ እኮ ላስረዳሽ። እሺ
እኮ አንተ አውራ ቀጥል።
ለማን ላስረዳ? እኔ እኮ አሁን ሀኒ ለአንቺ ልንገርሽ እና ሊያ ወደ አንቺ ደግሞ እመጣለሁ። ምንድነው ቴሌግራም ላይ አወራን፣ ያው ቆንጆ ነህ ምናምን ምናምን ነገር አለ እንደዛ አይቶ እንደወዳለው ምናምን ነገሮች አሉ። ከዛ በኋላ በአካል ተገናኘን።
እና እንዳልኩሽ ሀብታም መስዬ ምናምን ነው ላውራት የሞከርኩት። አስመጪ ነኝ፣ መኪና መገጣጠሚያ ቶዮታ ፋብሪካ አለኝ ምናምን አልኳት እና ድንግል ነኝ አለችኝ። ያው ብዙ ነገሮች ካወራን በኋላ ቪዲዮቹን አሳይቼሻለሁ።
ጭራሽ ድንግል ነኝ አለች።
አዎ ድንግል ነኝ።
እያላገጣችሁ ያላችሁት ማስረጃ ሲጀመር እኔ እንደዚህ
አይገርምሽም?
ምን አይነት ሰው ነሽ?
ታውቂያለሽ።
ኧረ እባክሽ እሺ እኔ አሁን አንቺ መስማት አልፈልግም።
አላረግም እኔ እንደዚህ አይነት ነገር።
እባክህ ንገረኝ።
ማስረጃማ አለኝ።
የ3 ዓመት ልጅ ወልደሽ ድንግል ነኝ ትያለሽ? ምን አይነት አሳፋሪ ነሽ?
እኔም እኮ አሁን ነው የሰማሁት የልጅ ነገሩ።
አንቺ ለምንድን ነው ምን አስበሽ ነበረ?
የምትፈልገው ምን አይነት
ቆይ አንቺ ቆይ ምንድን ነበር አስበሽ የነበረው?
ምንድን ነው ማለት አልገባኝም። እያላገጣችሁብኝ ነው ያላችሁት።
እያላገጣችሁብኝ አይደለም። አንቺ ነሽ በወንድሜ ላይ አላግጬ ነው።
ድንግል ነኝ እኮ ነው ያለችው።
አለኝ ያልከው ስራ ካለ ስልኮቹን ልረከብህ አብረን የምንሰራ
ስለ አሁን ቆይ አላማሽ ምንድን ነው?
መውጣት ነው
እሺ አይ ይዤ እመጣለሁ። ስልኩን ይዤልሽ ልምጣ በቃ። የለም ስልኩ የለም አልኩሽ እኮ የሚመጣ ስልክ የለም። እዚህ የመጣሽበት ምክንያት እሷ የወንድሜ ሚስት ነች እንደዚህ እንደዚህ ፈትኑልኝ ስላለች ነው።
ቀልድን እየቀለዳችሁ
አይደለም ሀኒዬ?
አዎ።
ትጫወቱት።
ስለዚህ አንተ ደግሞ ብዙ ነገር አይተሃል።
አዎ ያለ ቪዲዮ አለ፣ ቪዲዮ አለ፣ ቪዲዮ አለ።
ማረጋገጥ ነው የፈለግኩኝ እኔ።
አዎ የምን መክሰስ የምን
እሺ አሁን ቪዲዮን አሳየኝ።
እንስማው በደንብ እኔ እንስማው። ምንም እንትን የሚል ነገር እኮ አይደለም። ይኸውልሽ ታዲያ እንዴት ነው ጓደኛ፣ ፍቅረኛ፣ ትዳር ምናምን?
አይ ትዳርም ፍቅረኛም የለኝም።
ይሄንን ቋንቋ ያለ የምትነሺው ቀጥ በይ
አይደለም።
ቁጭ በይ። እንደዚህ አይነት ነገር ማድረግ አትችሉም ሁለታችሁ።
አንችልም። አንቺ ደግሞ የምታደርጊው ነገር መጠንቀቅ ነበር።
ምን አገባሽ?
አገባሽ ነው ወንድሜን ለምንድን ነው እንደዚህ የምታደርጊው?
ቆይ አንዬ እንደዛ አይደለም፣ እንደዛ አይደለም። የሆነ ነገር ትሆንብሻለች። ተይ ተይ ተይ።
አይደለም አንተ ልቀቀኝ። ምን ሆነህ ነው?
አይ ነው ረበሻል።
ይሄ እኮ ቀላል ነገር አይደለም።
አውቃለሁ፣
ወንድሜን ህይወቱን እየቀለደችበት ነው።
እኮ በዚያ አይፈታም፣ በዚያ አይፈታም።
እስኪ በእናትህ ተወኝ፣ በእናትህ።
በእናትሽ በእናትሽ ተይ።
አንቺ ግን ምን አይነት ሰው ነሽ? ቆይ
አይደለም።
ኧረ ልገለኝ ነው።
እንዴ እኔ አንዬ በቃ ቆይ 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 አንዴ አንዴ አንዴ
ለአንቺ ሞት ሲያንስብሽ ነው። እሺ
እዛች ገውኝ አንቺ ይኸውልሽ አንዴ እዛች ገውኝ።
ወይኔ
አይ ያናዳል እኮ አውቃለሁ።
እኔም እኮ ታውቃለህ፣ ለዚህ ነው
አይ ነው አይ ነው ይኸውልሽ አንዬ አሁን ሰምተሻል እንግዲህ ያለው ነገር አለ። ፍቅረኛም የለኝም ባልም የለኝም ብላለች ብለሻል።
አሁን ይቺ ሰው ናት።
አይዞሽ አይዞሽ አንቺ አይዞሽ። በቃ አሁን አንዴ የሆነ ነገር እኮ ነው የምልሽ። ቆይ ትንሽ ተረጋጊ። እንደዚህ ሆነሽ የት ትሄጃለሽ? አሁን?
ቦርሳዬን ስጠኝ፣ ልወጣ ነው። ቦርሳዬን
ቆይ ትንሽ
ቦርሳዬን ስጠኝ ወንድም አለ። ቦርሳዬን ስጠኝ።
ቆይ ቁጭ በይ።
ትንሽ ቆይ ትንሽ ተረጋጊ።
ያላገጣችሁብኝ እዚህ መቆየት አልችልም። ቦርሳዬን ስጠኝ።
አንቺ ድንግል አይደለሽ? ድንግል አይደለሽ እንዴ አንቺ?
አቅም የሌለኝ ነው እንዴ?
አዎ እስኪ አቅምሽን አሳይ፣ አቅምሽን አሳይ። ጭራሽ
እንዴ ኧረ በእግዚአብሔር እባካችሁ አያምርም በሴት እንደዚህ ሁሉ
በጣም አንቺ ምን አይነት ሰው ነሽ?
በወንድ እንደዚህ እንዴ?
አንቺ ሰው ሆነሽ በወንድ ቤት ትቀልጃለሽ። አንቺ ሰው ሆነሽ አንቺ ሰው ሆነሽ ምን ነው የምለቅሽ?
ልቀቂኝ።
እንደው አንቺ
ምን ልትሆኚ ነው? እስቲ እኔ ምንድን ኧረ ተነሱ ተው፣ ይደብራል። እንደዚህ ለሴቶች አያምርም።
ልትደባደቢ? እኔ እገልሻለሁ። አንቺን አንቄ ነው የምገልሽ። እውነት እገልሻለሁ።
ኧረ ተው።
ሲጀመር ያገባሻል።
አንቺ ምን አገባሽ? ጭራሽ እኔ ምን አገባሽ?
አኒ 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 ቆይ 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 በቃ በቃ አይሆንም አይሆንም አይሆንም።
በእናትህ ተወኝ።
አይደለም አይደለም።
ተወኝ።
አይ በቃ ደስ አይሆንም።
ታስደበድበኝ ነው አይደል የጠራኸኝ?
አይደለም አይደለም። ይኸውልሽ አይ ተበላሸ፣ ሁሉም ነገር አበላሻችሁብኝ።
ልቀቀኝ።
በእናታችሁ።
ሰዎች ናችሁ ሁለታችሁም ማለት ነው።
ኧረ እባክሽ በአንቺ ታሪክ አንቺ አሳፋሪ ነሽ።
አንተ አንደኛ አለው። እሺ አንተ ነህ ሲጀመር
አንቺ ነገር ሲጀመር ማለት ነው።
እጅሽ እንዳታነሺብኝ።
ሀኒ ሀኒ ቆይ ቁጭ ቁጭ በይ።
እንዳታነሺብኝ።
ዋናው እኮ ማወቃችን ነው አይደል ያለው።
አዎ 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 አንቺ አሳፋሪ አዎ እንኳን ወደዱሽ፣ እንኳን ወደዱሽ፣
በእኔ ስለ እኔ ብዙ ስለሚወዱኝ ስለሚቀኝብኝ አንተ አስታራቂ እየሆንክ ነው በመሀል።
እንኳን ወደዱሽ። አንቺ ብቻ ነው የምፈልገው ከወንድሜ ህይወት እንድትወጪ ነው። አሳፋሪ ትወጫለሽ፣ ትወጫለሽ።
ቤተሰባችሁ ብትንትን ነው ማለት
እናያለን፣ እናያለን፣ እሱን እናያለን። በቃ ተደረሰበት።
ለዚህ አይደል እንዴ ፈርተሽኝ አይደል እንዴ የሁሉ ነገር ያደረግሽው?
አዎ ፈርቼሽ ነው፣ እውነት ነው።
በደንብ ስለሚቀኝብኝ ነው። አቅሻለሁ። ገባሽ? ከአንቺ በላይ ቆንጆ ነኝ፣ ከአንቺ በላይ ወንዶች ይፈልጉኛል።
እውነት ነው፣ ይፈልጉሻል። አንቺ ልጅሽን
ሁሉ ነገር
ቁጭ በይና እናውራ።
ሰው ብትሆኚ፣ የእውነት ሰው ብትሆኚ፣ እናት ብትሆኚ ልጅሽን በስራ ታሳድጊ ነበር።
ተይ እንጂ አንቺ ልጅ
አንቺ ቆሻሻ ቆሻሻ ነሽ፣ እውነት ቆሻሻ ነሽ።
ድንግል ነኝ አለች እኮ እሱማ።
አዎ
ጭራሽ እያላገጣችሁብኝ ነው።
ይቅርታ ይቅርታ፣ እውነት እሺ፣ ቁጭ በይና እናውራ። ድንግል ማነው ሊያ
በጣም አሳፋሪ ሰው ነው።
እሺ እሺ
እኔ ላይ እያየሽው አይደል እንዴት እንደሚያላግጥብኝ?
እና ስራሽ የሚለገጥበት ነው ስራሽ።
እሺ ስራሽ ነዋ። እኔ አልወድም እንደ ድብድብ በእናትሽ እኔ ከሴት ጋር በእናትሽ
እንዳለ የቀረጽከውን ቪዲዮ በሙሉ ትደልታለህ።
መቼ
እሺ፣ ካልሆነ በሌላ መልኩ ነው የምመጣብህ።
ይደልትልሻል።
ገብቶሃል?
አዎ
ሁለታችሁን ህይወታችሁን ነው ማበላሸው።
እሺ እሺ፣ ወይ ውጪ ወይ ደግሞ ዛሬ
እወጣላችኋለሁ፣
በስመ አብ አንቺ
ውጪ ውጪ ከህይወታችን
እወጣላችኋለሁ ግን ሰምተኛል። ቪዲዮዎቹን እንዳለ delete።
እሺ አሁን በቃ
ከህይወታችን እስከ መጨረሻው ውጪ
መቼም ነው ከህይወትሽ
ኡፍ
እኮ እሱን እናያለን።
የማትወጣው? መቼም አውልቃሽ ብጥብጥ ነው ማድረግሽ።
እሺ እሺ፣ እሱን እናያለን እናያለን።
እሺ፣ ሙሉ ቤተሰብሽ ነው ብጥብጥ ነው የማወጣልሽ።
አሳፋሪ አንቺ የሴት ሴት አሰዳቢ
ታውቂኛለሽ፣
ኧረ በቃ
አሳፋሪ ነሽ።
ታውቂኛለሽ።
እናያለን እናያለን እኮ እናያለን።
በስመ አብ የሴት እሺ በቃ እባክሽ
ዋጋችሁን ነው የምሰጣችሁ።
አንቺ ለምን ከዚህ ሁሉ ስራ ለመንገድ ላይ ቆመሽ ሴተኛ አዳሪ አትሆኝም?
ኧረ ተይ ሀና እባክሽ ትሄድበት።
ከዚህ ሁሉ ይሄ እኮ ምንም አልቀረሽም።
ድገሚ እስኪ አሁን ያልሽውን ድገሚ።
ሴተኛ አዳሪ።
እኔና ሴተኛ እኔና
አዎ አንቺ፣ አዎ አንቺ ነሽ ሴተኛ አዳሪ ነሽ።
የታባሽ
ታዲያ ይሄ አይደለም ይሄ አይደል ስራሽ?
ሲጀመር እንደኔ መሆናችም አንቺ ምንም ልቀቀኝ፣ ልቀቀኝ ወደዛ
አዎ እኔ እንዳንቺ ባለጌ አይደለሁም። እሺ እንዳንቺ መሆኑም አልፈልግም።
ኧረ እባክሽ እንዲህ በስመ
መሆናችን
ባለጌ
አብ ሀና አንቺ እባክሽ ኧረ
ብትፈልጊም ገንዘቡን አታገኘው፣
ባለጌ
በእናትሽ
ብትፈልጊም ወንድ አታገኝ። ቆመሽ ነው የምትቀሪያት።
አዎ እብድ ነሽ አውቃለሁ።
እሺ ሲጀመር በዚህ ስለምቀኝ አይደል?
እብድ
ዞር በል እስኪ ዞር በል ወደዛ።
እሺ
በእኔና በሷ ምክንያት ምንም አያገባ።
ሂጂ፣ ቤት እየረበሽ ነው። በቃ ጨረስን እኮ።
ስለዚህ የምትናገሩትን ነገር እረፉ።
እሺ እሺ አሁን ሂጂ፣ ስልክሽን ያዢና ሂጂ እባክሽ።
ልቀቀኝ ወደዛ።
ውጪ። አዎ እስከ መጨረሻው ውጪ።
እንዴ በስመ አብ ምን እንደዚህ ነች? ሌላ ጊዜ
ይኸው እያየሃት አይደለም ያረጋትን ነገር ደግሞ በሷም ተብሶ እኮ ትንጨራጨራለች።
ኃይለኛ ነች። ጎዳችሽ እንዴ?
አይ አልጎዳችኝም።
ነገሩ አንቺ ነሽ የመታሻት።
ቆይ ግን ምን ብላ ነው? ቅድም እኮ በደንብ አልነገርከኝም። ያው ከእሷ ጋር ሆነን ስለሰማ ነው።
አዎ ምልሽ አሁን መኪና ውስጥ ነው ያው ሳውራት የነበረው እና ከመጀመሪያው ጀምሮ ያው እኔ ፍቅረኛ አለሽ ወይ ብዬ ነው የጠየኳት። ፍቅረኛ የለኝም ባልም የለኝም አለችኝ። ከዛ ያው የመጀንጀን ቀጠልኩ ምናምን ይሄ አለኝ ይሄ አለኝ አልኳት። ከዛ ያው ፍላጎት እያሳየችኝ ምናምን መምጣት ጀመረች። ከዛ በቃ ተነጋገርን፣ ቤት እንሂድ እዚያ አይመችም ተባልን፣ እዚህ መጣን ማለት ነው። እንግዲህ የመጣ ነው እዚህ ወይልን።
በጣም እኮ ነው የሚያሳፍረው። አይገርምም? ግን እኔ እኮ ማዝነው ለሱ ነው፣ ለወንድሜ ነው ማዝነው።
አዎ
እንዴት ሰው ከእንደዚህ አይነት ሰው ጋር እስከ ዛሬ ትንሽ አያውቅም አይረዳም? እኔ በጣም ማዝነው ለሱ ነው። በጣም ነው የሚያናድደው።
አይ አታስታውቅም። መጀመሪያ by the way እንደመጣች በጣም ጨዋ ሆና ምናምን ያወራችኝ humble ነበረች። ከዛ በኋላ ይሄ አለኝ ይሄ አለኝ ምናምን ስላት ነው open መሆን የጀመረችው። እኔም open ስሆንላት
እኮ ገንዘብ ነው፣ ገንዘብ እኮ ነው። እሷ እኮ target ቷ ገንዘብና ገንዘብ ብቻ ነው።
አሁን ትነግሪዋለሽ ለወንድምሽ?
እንዴ በደንብ ነው። በቃ ትዳራቸው already ከዚህ በኋላ መለየት ነው ያለባቸው። ልጁን ከፈለ እኛ እናሳድጋለን።
አይ
እሱም የራሱን ሌላ ህይወት መስርቶ መኖር ይችላል። እንደዚህ ከእንደዚህ አይነት እቺ እኮ ትንሽ ቆይታ እሱ ልትገለው ሁሉ ትችላለች።
ያ
በዚህ አይነት አይታታል እንዴት እንዴት እንደሚያደርጋት እንዴ እስኪ አስበው።
ፈራኋት እኮ ነው።
አሁን ሰው ከዚች ጋር ይኖራል፣ ሰው ከዚች ጋር
በስመ አብ እንደዚህ ነው። በጣም በጣም ነው።
ወይኔ ይሄን ያክል ዓመት እንዴት አብረው እንደኖሩ እስኪ አስበው ወንድም። ይሄን ያክል ዓመት እኮ ተጨቁኖ ተሰቃይቶ ነው ያለው። በጣም ነው የሚያሳዝን። እኔ ማዝነው ለሱ ነው፣ ለሱና ለዚህ ለምንም ለማያውቅ ሕፃን ልጅ ነው የማዝነው።
ጭራሽ ፍቅረኛ የለኝም ካለች
በጣም ያሳዝናል።
እንዴት ግን ይህን ሁሉ ዓመት አንቺ ልጅ እስኪወለድ ድረስ ምናምን እንዴት ምንም አልሞከርሽም?
ምን ብዬ እንትን ልበል አሁን? ማለት የሰው ትዳር ማለያየት ነው የሚመስልብኝ። አሁን የሆነ ነገር ብናገርም ቀናሽብን ነው የምባለው ምናምን፣ እኔ ምን ብዬ ልናገር?
ቅናት ነው የሚመስለው።
ስለዚህ ያለኝ አማራጭ በቃ መከታተል ይሻላል፣ በሰው ማረጋገጥ ይሻላል።
አይዞሽ።
ለዛ ነው እዚህ ድረስ የመጣሁት።
ኧረ በስመ አብ ፈጣጠነ በጣም ሁሉም ነገር እንደዚህ በዚህ ፍጥነት ያ በጣም ፈጣጠነ።
በጣም እንደዚህ በዚህ ልክ አስበው 2 ሳምንት በ2 ሳምንት ውስጥ እንደዚህ
ወይ 2 ሳምንት እዚህ መኪና ውስጥ ቁጭ ብለን እኮ ምንም ነገር አልነበረን፣ normal ነበረን። ከዛ በደቂቃዎች ውስጥ ነው እንደዚህ ነገር እዚህ ለመምጣት የወሰንነው። ለማንኛውም አንቺ አትናደጂ፣
በጣም ያሳዝናል። እውነት በጣም ነው የሚያሳዝን፣ በጣም ነው የሚያናድደው።
አይዞሽ። ይናዳል ይናዳል። እሱማ ግን እንደው ራስሽን ለመቆጣጠር ሞክሪ።
አሁን እንዴት ነው የምነግረው? ምንድን ነው የሚሰማው ስነግረው ወንድም?
ቪዲዮ አዎ፣ እሱን ነው እንግዲህ ወይ እንጃ ወይ እኔ አናግረዋለሁ ቪዲዮ ምናምን ስለምናሳየው።
በቃ እሺ፣ በምታግዘው መንገድ አሁንም አግዘኝ። ያው እስካሁን ካስቸገርኩ አይበልጥም።
አረ ይሄም ከጀመርንማ መጨረስ ይኖርብናል። እሱማ ቪዲዮዎችን ምናምን ስለማሳየው እንግዲህ የሚሆነውም ጥሩ እንደዛ ነው። ላያምን ይችላል። ገባሽ? አሁን የሚወዳት ከሆነ እንደ እንትን እንደዚህ አረገች እርጉዝ ነኝ ድንግል ነኝ አለች ምናምን ብትይ አይሰማም።
አዎ እሱማ ላያምን ይችላል።
አዎ ያን ቪዲዮ
ያው እንግዲህ ሁሉ ነገር የተረጋገጠ ነው። ምርጫ የራሱ ነው። እኔ ማድረግ ያለብኝ ካደረኩ ምርጫ የራሱ ነው።
በስመ አብ እንደ ጎበዝ ነሽ።
ግን ያው
ያ ጎበዝ፣ እኔ አንቺን አደነኩ ይልቅ በጣም። አንቺ አትናደጂ፣ አሁን ሌላ ነገር እንዳታረጊ፣ ካሁን በኋላ እንዳትገናኙ እሺ። አሁን እባክሽ
ኧረ እኔ ምን አገናኘኝ ብቻ እኔ ከህይወታችን ትውጣ፣ እኔ አልፈልጋትም። በቃ ምንም ምንም ነገር ከዚህ በኋላ አልፈልግም።
አዎ የሚያስፈልገውን ነገር ፍቺም ከሆነ I think እሱ ነው መሆን ያለበትም።
ከዚህ በላይ ምንም ሊሆን አይችልም።
አዎ፣ እሱም ከሆነ ቶሎ እንጂ ይሄ እንደ እንትን ውስጥ እንዳገቡ፣ ይሄ ጥል ጸብ ውስጥ ምናምን
ኧረ በጭራሽ። እኔ ሲጀመር ዛሬ በጣም ስሜታዊ ስለሆንኩ እዛ ደረጃ የምደርሰው አይነት አልነበርኩኝ።
አይ፣ አንቺም እኮ በጣም off ሆንሽ። እኔም እንደዚህ እንትን ብዬሽ ነግሬሽ ነበር፣ እንደዚህ መማታት ምናምን አልነበረም።
እኮ ምን ላድርግ ታዲያ? ማለት አታናድድም ስታየው አንተ በአንተ ቦታ ሆነ?
እኔማ እዛ መኪና ውስጥ ሆኜ ራሱ እየተናደድኩ ነበር። እሱማ ግን ምን ማድረግ ትችያለሽ? በቃ የሆነ ነገር
አየሁን በቃ እስኪ